ነፊሳ ራሷን ለምን አጠፋች? በምን ምክንያት? እንግዲህ ጓደኞቿ መረጃ እያወጡ ነው። በጣም በሚያሳዝን ሁኔታ ከባድ ነው። በዚህ አይነት መንገድ
ትኛዋ ሚስቴን ፈትቼ ከአንቺ ጋር ነው መኖር የምፈልገው፣ ከእሷ ጋር መኖር ሰልችቶኛል እያለ ሲሸነግላት እንደነበር፣ እሷም እሷን አባሮ ከእሷ ጋር እንደሚቀጥል፣ ከእሷ ጋር ትዳር እንደሚመሰረት ተስፋ አድርጋ እሱን ለብዙ ዓመታት ስትጠብቀው እንደነበር እና መጨረሻ ላይ ግን እሷ የጠበቀችው ነገር እንዳልተሳካላት፣ እንዳልሆነላት፣ ሰውየው ከሚስቱ ጋር መለያየት እንዳልቻለ ስታውቅ ራሷን አጥፍታ 2 ቀን ሙሉ ቤቷን ዘግታ ማንም ሳይደርስላት ከ2 ቀን ቆይታ በኋላ በሯ ተሰብሮ ሲገባ አስክሬኗ እንደተገኘ ነው።
ሲሉኝ ያከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬም እንግዲህ ለሶስተኛ ጊዜ በነፊሳ ጉዳይ መጥቻለሁኝ። የነፊሳ ጉዳይ እስካሁን ድረስ እያበቃ አይደለም። አንዳንድ መረጃዎች እየወጡ ነው። መቼም ይሄ social media የማያሰማው ነገር የለም። እስካሁን ድረስ እንግዲህ ነፊሳ የሞተችበት ምክንያት ሽንት ቤት ልትጠቀም ገብታ ወድቃ ነው፣ ሻወር ልትወስድ ገብታ ሞታ ነው፣ በመዳም ቤት ሲባል ነበር የነበረው ማለት ነው። አሁን እንግዲህ ያው ጓደኞቿ አንዳንድ መረጃዎችን እያወጡ ነው። ትክክለኛውን ግን አላሁ አለም፣ አላህ ብቻና እዛ አይን ላይን ያያት ሰው ብቻ ነው የሚያውቀው ማለት ነው። ትክክለኛው መረጃ ማለት ነው። አሁን ሚዲያ ላይ በዚህ ምክንያት ነው እንደዚህ ምክንያት ነው ቢባል እንጃ ያን ያህል አልተዋጠልኝም እኔ ማለት ነው። አሁን እንግዲህ እየተባለ ያለው እጮኛዋ ሌላ ሚስት ነበረው፣ ያችን አልተውም በማለቱ በዚህ ምክንያት ታንቃ ነው የሞተችው። የታየችው ከ2 ቀን በኋላ ነው እየተባለ ነው እንግዲህ መወራት የያዘው ማለት ነው። እንግዲህ እንደሰማችሁት ይሄ ከሆነ ነፊሳ እንዴት ራሷን ማጥፋት፣ ሙስሊም ከሆነች እንዴት ራሷን ታጠፋለች በወንድ ምክንያት? ወንድ በቃ ራስን ማስጠፋት ደረሰ ማለት ነው። ወንድ ቢሄድ እኮ ወንድ ይመጣል። ነፊሳ በዚህ ምክንያት ራሷን አጥፍታ ከሆነ የዱንያውን ተገላገልኩ ስትል የአኼራ ቤቷን እያበላሸች ነው ማለት ነው። እኔ በነገራችን ላይ በጣም የምፈራው ከሞት ሞት አለውና ይሄን ታንቀው የሚሞቱት፣ ራሳቸውን የሚያጠፉት ምናምን ነገር በቃ በሆነ በንዴት ምናምን ነገር የምፈራው የዱንያውን መጥፋታቸውን አይደለም፣ የአኼራ ቤታቸው የዘላለም መኖሪያ ቤታቸውን ማጥፋታቸው ነው በጣም የሚያሳዝነኝ ማለት ነው። እንደው እኔ አላህን ጠብቀኝ የምለው በእንደዚህ አይነት ነገር ራሴን እንዳልሳሳት አላህን እለምነዋለሁ ማለት ነው። ሰዎች ከዱንያ ላይ ያረፉ ይመስላቸዋል፣ ዱንያን የተገላገሉ ይመስላቸዋል። ግን የአኼራ ቤታቸው በእሳት አጨማልቀውት ነው እዛ የሚጠብቃቸው። እና እኔ ምን መስሎ እንዲታያት አላቅም። ብቻ በዚህ አይነት መንገድ ከሆነ ህይወቷን ያጠፋቸው እኔ እንጃ። ዱንያውንም ሳትደሰትበት በሰው ሀገር ስትለፋ ስትንከራተት ለወደፊት ብዙ ነገር ስታስብ ደግሞ ያኔ ብዙ ነገር አረጋለሁ ብላ ስታቅድ ቆይታ በዚህ ምክንያት ራሷን አጥፍታ ከሆነ ያንኛው ቤት ያምርላታል ብዬ አላስብም። ራሱን ያጠፋ ሰው ያው የታወቀ ነው፣ ሁላችሁም ታውቃላችሁ እንግዲህ ማለት ነው። ራሱን ያጠፋ ሰው መልሶ ያው እሳት ነው የሚገባው። የዱንያውም አላመረላትም የአኼራውም አላመረላትም ማለት ነው። ብቻ እኔ እንጃ ትክክለኛውን አላሁ አለም በአይናችን እስካላየን ድረስ ማለት ነው። የሚወራው ነገር በጣም ብዙ ነው አሁን ላይ ማለት ነው። ደግሞ ነገ ጠዋት አንዱ ተነስቶ በዚህ ምክንያት ሊል ይችላል፣ አይታወቅም። መቼም አንዳንድ ጊዜ ሸይጧንን ያዝልኝ ነው፣ ሸይጧን ነው ወደ መጥፎ ነገር የሚገፋፋን ማለት ነው። ግን ሸይጧን እንዳይመጣብን ከሸይጧን ለመሸሽ በቃ ወደ አላህ መመለስ አለብን። ዚክር ማብዛት፣ ሸይጧን እንዳይጠጋን የሆነ መፍትሄ ቁርአን እንደዛ ካረግን ከሸይጧን እንጠበቃለን ማለት ነው። ግን የሆነ ዱንያውን የምናዘወትር ከሆነ፣ ወደ ዱንያ ነፍሳችን የምትቸኩል ከሆነ፣ ለዱንያ የምንስገበገብ ከሆነ ህይወታችንን እያበላሸው ነው የአላህን ቤት እየረሳን ራሳችንን አጥፍተን የዛኛውን ቤት የአኼራ ቤታችንን አጠፋን ማለት ነው። እና በዚህ አይነት መንገድ መሆኑ እኔ በጣም ውስጥ እየፈራ ያለው የዛኛው ቤቷ ምን ሊሆን ነው፣ እንዴት ልትሆን ነው የሚለው ነገር ነው። እሱ ታነቀች ሞተችና ወንድ ልጅ የሚጎዳው ነገር የለም ማለት ነው። ያው እሷ ብትታነቅ እሱ ቁሞ አይቀርም፣ ሌላይቱን ያገባል። ካሁን በፊትም ሌላ ሚስት አለው እየተባለ ነው እየተወራ ያለው። እሷ ግን ራሷን ጎርታ ከምንም ሳትሆን ከዱንያውም ሳትሆን የአኬራ ቤቷንም አበላሸች። ብቻ አላህ ይራህማት።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።